በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ምዕመናን፣ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተጠራችሁ፣ እንዲሁም ደግሞ በዚህ ገጽ እየገባችሁ የእግዚአብሔርን ቃል የምትማሩ ሌሎችም በተለያየ እምነት ያላችሁ ሁላችሁ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የእመቤታችን ምልጃ አይለየን። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤታቸው በሁላችን ላይ አድሮ ይኖር። ከዛሬ ጀምሮ በተከታታይ የምናየው ትምህርት አለ። ይህም ትምህርት የጭንቀት መንስኤውና መፍትሄው በሚል ኃይለ ቃል ይሆንና በውስጡ ግን ብዙ ነገሮችን ይይዛል። በተለይ ደግሞ የ depression ተብሎ የሚታወቀው ህመም እንደዚሁም ደግሞ anxiety፣ ይህም ደግሞ ጭንቀትን የሚመለከት በአጠቃላይ በእነዚህ ውስጥ ብዙ ነገሮችን እናነሳለን። ለዛሬው ኃይለ ቃላችን ያረኩት ለመግቢያ ራሳችሁን አድኑ የሚል ቃል ነው። እግዚአብሔር አምላክ የምንሰማውን ሁሉ በልቡናችን ያሳድርልን፣ በአእምሯችንም ይቅረጽልን። በተለያየ መከራ፣ በተለያየ ጭንቀት፣ በተለያየ ፈተና ያሉትን ወገኖቻችንን ሁሉ በምሕረት ዓይኑ ይመልከትልን። ከሚያስፈራ፣ ከሚያስደነግጥ፣ ከሚያሳዝን፣ ከሚያስተክዝ ነገር ሁሉ ይሰውራችሁ። ዓለማችን እጅግ በርካታ በሆኑ ደዌዎች ትፈተናለች። ከዛ ውስጥ አንዱ የጭንቀት ህመም ነው። Depression እና anxiety ሁለቱ የተለያዩ ነገሮች ናቸው። ብዙ ጊዜ በሀገራችን የተለመደ ነገር ደብቶኛል ዛሬ ወይ ደግሞ በኋለኛው ቋንቋ ወይም ደብሮኛል የሚለው አስተሳሰብ እና ጭንቀት ደግሞ ራሱን anxiety የሚባለው ወደ ጭንቀት ነው። እነዚህ ነገሮች ሁሉም ሰው ላይ ይኖራሉ። ደረጃው ነው የሚለያየው። በተለይ depression በተለያየ ጊዜ ሰዎች ደመና ሲሆን ሊሰማቸው ይችላል። ዝናብ ሲዘንብ ሊሰማቸው ይችላል። በተለያዩ አጋጣሚዎች የሚሰማ ስሜት ነው። ግን clinical depression ይባላል። ምንድን ነው ያ? ራሱ የ depression አይነቶች ምንድን ናቸው? ጭንቀትስ እንዴት ሊመጣ ይችላል? እነዚህ ሁሉ በዝርዝር የምናይበት ትምህርት ነው የምንጀምረው። ይህ ትምህርት መንፈሳዊ መፍትሄ ለሁሉም ነገር እንዳለ የሚያሳይ ነው። መንፈሳዊ መፍትሄው ከእግዚአብሔር ነው። እግዚአብሔር የሚያቅተው ነገር የለም። ብዙ ጊዜ የሰው ልጆች ችግራቸውን ከእግዚአብሔር በላይ ሲያስበልጡት ነው ብዙ ፈተና ውስጥ የሚደርሱት። ስለዚህ ለሁሉም ነገር እግዚአብሔር መልስ ስለሆነ በመጀመሪያው በዛሬው ክፍል ትምህርት ላስታውሳችሁ የፈለግኩት ራሳችሁን አድኑ፣ ራሳችሁን ፈውሱ። ራስህን አድን፣ ራስሽን አድኚ፣ ራስህን ፈውስ፣ ራስሽን ፈውሺ። ትችላላችሁ። እንዴት ነው የምትችሉት? እዚህ ውስጥ ራሴው በራሴ ነኝ ወይ የምወጣው ብላችሁ ደግሞ ሌላ ነገር ውስጥ ከአሁኑ እንዳትገቡ። ያ ቃል ራሱ ራስህን አድን፣ ራስሽን አድኚ የሚለው ቃል ራሱ እግዚአብሔራዊ ቃል ነው። እችላለሁ የሚለው ነው። እዚህ ጋር አሁን ትልቁ ነገር እችላለሁ እችላለሁ ግን ይሄ ዝም ብሎ በዘመኑ እንደመጣው የአፍ የቃል ሳይሆን እችላለሁ በማ በእግዚአብሔር የሚለውን ሐሳብ ነው የምትይዙት። ብዙ ሰዎች የምትጨነቁ አላችሁ። ብዙ ሰዎች የምትሰቃዩ አላችሁ።
ብዙ ሰዎች በሐዘን ውስጥ የወደቃችሁ አላችሁ። ብዙ ሰዎች በመከራ ውስጥ ናችሁ። ብዙ ሰዎች በር ዘግታችሁ ታለቅሳላችሁ። ብዙ ሰዎች የብቸኝነት ስሜት ይሰማችኋል። ብዙ ሰዎች ትጨነቃላችሁ። ብዙ ሰዎች እንቅልፍ ታጣላችሁ። ሌሎች ደግሞ እንቅልፍ ይበዛባችኋል። ፍርሃት ይከባችኋል። ተስፋ መቁረጥ ይዘንብባችኋል። ብቻችሁ እንደሆናችሁ ይሰማችኋል። የሚሰማችሁ የሌለ ይመስላችኋል። አንዳንዴም የማትወደዱ የተገፋችሁ፣ አንዳንድ ጊዜም ደግሞ ለራሳችሁ ጥቅም የሌላችሁ አርጋችሁ የምትወስዱ ሰዎች ትኖራላችሁ። ይሄ ሁሉ በመንፈሳዊ እይታ ውድቅ ነው። ምክንያቱም በመጀመሪያ ማን መሆናችሁን አስቡ። እግዚአብሔር የፈጠራችሁ የእግዚአብሔር የእጅ ሥራ ናችሁ። ማን መሆንሽን አስታውሺ። ማን መሆንክን አስታውስ። እግዚአብሔር በአርአያውና በአምሳሉ የፈጠራችሁ የክርስቶስ የሕያው አምላክ ልጆች ናችሁ። ውስጥ ባለው በየዕለቱ በምናየው ዝርዝር ትምህርት ውስጥ በየቀኑ መፍትሄዎችን እግዚአብሔር ይነግረናል። ለዛሬው ራስህን አድን፣ ራስሽን አድኚ፣ ራሳችሁን አድኑ፣ ራሳችሁን ፈውሱ። እንዳልኳችሁ እችላለሁ በማ በእግዚአብሔር፣ እድናለሁ በማ በእግዚአብሔር፣ ከዚህ ጉድጓድ እወጣለሁ በማ በእግዚአብሔር፣ ከዚህ ጭንቀት እፈወሳለሁ በማ በእግዚአብሔር፣ ከዚህ አዙሪት ውስጥ እወጣለሁ በማ በእግዚአብሔር፣ እንቆቅልሹ ይፈታል በማ በእግዚአብሔር። ስሙ ለዘላለም ምስጉን ይሁን። ስለዚህ እግዚአብሔር ያደረገልንን ነገር እንድታውቁት ነው። ራስን አድን፣ ራሳችሁን ፈውሱ፣ ራሳችሁን አድኑ ስላችሁ አንድ ነገር አለ። እግዚአብሔር የሰጣችሁ ስልጣን አለ። ለምሳሌ ከቤታችሁ መስሪያ ቤታችሁ የምትሄዱት ተነስታችሁ በእግራችሁ ነው። እግር ሰጥቷችኋል። ምግብ ቀርቦ የምትበሉት በእጃችሁ ነው። እጅ ሰጥቷችኋል። ለመጉረስ አፍ ሰጥቷችኋል። መጥቶ እግዚአብሔር አያጎርሳችሁም። ከእናንተ የሚፈለገውን ማድረግ ያለባችኋል። ራስን አድን፣ ራስሽን አድኝ፣ ራሳችሁን ፈውሱ። እንዴት? ምሳሌ ልንገራችሁ። ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲባዮ አምስት አውራጃዎች በእሳት በሚነዱበት ሰዓት ሁለት መላእክት ወደ ሰዶም ከተማ ገብተዋል። ስማቸው በመጽሐፍ ቅዱሱ አልተጠቀሰም። ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። በኦርቶዶክስ ትምህርት ቅዱስ ሚካኤልና ቅዱስ ገብርኤል ወይም ሁለቱ መላእክት ወደ ሰዶም ከተማ ገቡ። ሰዶም ልትቃጠል ነው። ሰዶም ልትለበለብ ነው። ሰዶም ዲን ሊዘንብባት ነው። ሶዶም እሳት ሊወርድባት ነው። ገሞራም ልትገለባበጥ ነው። ሱባማም ልትነድ ነው። ሎጥ ዘመዶች ካሉ አሉት ሁለቱ መላእክት፣ ቶሎ በል ዘመዶችን አውጣ አሉት። ማንም ሊከተለው አልፈለገም። ሎጥ መጣና ፈዞ ቆመ። ብቻችሁን አይደላችሁም። ይኸውላችሁ ከዚህ መከራ ውስጥ ሊያወጣችሁ፣ ከዚህ ስቃይ ሊያወጣችሁ ቅዱስ ሚካኤልን ወደ እናንተ ይልካል። ቅዱስ ገብርኤልን ወደ እናንተ ይልካል። ሎጥን ከዛ እሳት ከዛ መከራ እግዚአብሔር ሲያድነው መላእክትን ልኮ ነው ያዳነው። እናንተም ዛሬ ራሳችሁን አድኑ ስትባሉ ራሳችሁን የምታድኑበት ስልጣን ተሰጥቷችኋል። እንደገና ከበላያችሁ ቅዱሳን ተሰጥተዋችኋል። ሎጥ መጣና ፈዞ ሲቆም ዘፍጥረት ምዕራፍ 19 ታሪኩን ተመልከቱ። ክርስቲያኖች በጭንቀት፣ በስቃይ፣ በፈተና፣ በመቆዘም፣ በማልቀስ፣ በማንባት፣ በሚያስጨንቅ ኑሮ በዚህ ሕይወት ውስጥ ያላችሁ፣ በፍርሃት ተከባችሁ ወዴት እንደምትሄዱ ግራ የገባችሁ፣ ሰማይና ምድር ዞሮብኛል የምትሉ፣ በሰዶም ሰማይና ምድር ዞረ፣ እሳት ሊዘንብ ሆነ። ሎጥ ደንግጦ ቆመ። ሁለቱ መላእክት እጆቹን ይዘው ሎጥን፣ የሚስቱን እጅ ይዘው፣ ሁለት ልጆቹን ይዘው ሎጥን ከዛ ከእሳት አወጡት። ከዛ መከራ አወጡት። ከሞት አዳኑት። በዛ ሰዓት መላእክት እጆቹን ይዘው ካወጡት በኋላ ዘፍጥረት 19 ቁጥር 17 ላይ ምን አሉት? ሎጥ ራስህን አድን፣ ወደ ኋላህ አትይ። ሎጥ ራስህን አድን፣ ወደ ኋላህ አትይ። ሎጥ ራስህን አድን፣ ወደ ኋላህ አትይ። ራስህን አድን፣ ወደ ኋላህ አትይ። ራስሽን አድኚ፣ ወደ ኋላሽ አትይ። ራሳችሁን ፈውሱ። ብቻችሁን ግን አይደላችሁም። ሎጥን መላእክቱ መጥተው እጃቸውን የሁለቱን ልጆቹንና የሚስቱን ይዘው አወጧቸው። እናንተንስ ቤተሰቦቻችሁንስ፣ ስለ ቤተሰቦቻችሁ የምታስቡ፣ ስለ እናት ስለ አባቶቻችሁ የምታስቡ፣ ስለ ወለዳችኋቸው ልጆች የምታስቡ፣ ከመከራ ስለ መሰወር የምታስቡ፣ ምንም ይሁን ምንም የእናንተ ፈተና ምንም ይሁን፣ እሳት አልነደደ ይሆናል፣ ሌላ እሳት አለባችሁ። ዲን አልዘነበ ይሆናል፣ ሌላ መከራ ዘንቦባችኋል። ወደ ውስጥ እየገባን ስናይ በትምህርት ውስጥ መነሻዎቹንም ስለምናይ ብዙ ነገሮች ታያላችሁ። ለዛሬ ግን መግቢያችን ራስህን አድን፣ ራስሽን አድኝ ነው። ሁለቱ መላእክት የሎጥን እጅ ይዘው አወጡት። ታዲያ ወገኖቼ እናንተስ የእግዚአብሔር ልጆች አይደላችሁምን? እናንተስ በመላእክት ምልጃ አትመኩምን? ስለዚህ እግዚአብሔር ይተዋችኋል? አይተዋችሁም። ይጥላችኋል? አይጥላችሁም። እንደውም ቃሉ ምን ይላል? ቀና ብላችሁ እንድትሄዱ አደርጋችኋለሁ ይላል። ሐዘን ክብድ ብሏችሁ ያጎነበሳችሁ፣ ሸክም የከበዳችሁ፣ ሐዘን የከበዳችሁ፣ ጭንቀት የከበዳችሁ፣ ፈተና የከበዳችሁ፣ መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ማቴዎስ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ ወደ እኔ ኑ አላለም? ራሳችሁን አድኑ፣ ኑ ወደ እግዚአብሔር። መንፈሳዊ መፍትሄ ለ depression፣ anxiety፣ ለጭንቀት፣ ለእንዲህ አይነት ፈተና እግዚአብሔር መልስ አለው። ኑ እናንተ ሸክም የከበዳችሁ። በምንድን ነው የምትመጡት? በጾም፣ በጸሎት፣ በስግደት ወደ እሱ ትቀርባላችሁ። ከዛም አልፎ ደግሞ ስትበቁ ሲያድላችሁ ደግሞ አዎ አድሏችኋል፣ አሁንም ለስጋውና ለደሙ ትበቃላችሁ። ራሳችሁን ፈውሱ። ብቻችሁን አይደላችሁም። እግዚአብሔር ከእናንተ ጋር ነው። መላእክት ከእናንተ ጋር ናቸው። ስለዚህ የተሰጣችሁን ነገር እወቁት። እግዚአብሔር ድንቅ አምላክ ነው። ስለ depression፣ ስለ ጭንቀት፣ ስለ anxiety፣ ስለ እነዚህ ብዙ መፍትሄዎች በዓለም ላይ ይነገራሉ። ሳይንሳዊ መፍትሄዎች አሉ፣ ወይም psychological፣ የ neuroscience ተመራማሪዎች ያሏቸው ብዙ ነገሮች አሉ። በተከታታይ በምንሄድበት ክፍል ውስጥ ትመለከቷቸዋላችሁ። ዶክተር ዴቪድ የተባለ ሐኪም Feeling Great በሚል የጻፈው መጽሐፍ አለ። ይህ መጽሐፍ depression ን ለማስወገድ፣ ሐዘንን፣ መከራን፣ ጭንቀትን ለማስወገድ ወሳኝ የሆነ ብሎ ሳይንሳዊ የሆኑ መንገዶችን ያስቀምጣል። እናያቸዋለን አንዳንዶቹን ስለምንጠቅሳቸው ሳይንስ በዚህ ጉዳይ ላይ የሚያመጣውን ነገር። ስለዚህ ሰዎች ጥሩ ስሜት እንዲሰማቸው ምንድን ነው ማድረግ ያለባቸው የሚለው ሳይንሱ ብዙ የሚተነትነው ነገር አለ። ሌላው እንደዚሁ ዶክተር ጀድሰን የሚባል እሱም ሐኪም ነው። ይህ ሰው አዲስ የሳይንስ ውጤቶች ሐዘንንና ጭንቀትን ለማሸነፍ ሰብሮ ለመጣል እንዴት እንደሚጠቅሙ በሚል እሱም የጻፈው መጽሐፍ አለ። እነዚህ ሰዎች ብቻ ሳይሆኑ በርካቶች ሳይንሳዊ የሆነ መፍትሄዎችን አስቀምጠዋል። ሌሎች መንፈሳዊ የሆኑ መፍትሄዎችን አስቀምጠዋል። ብዙዎች እንደየእምነታቸው ብዙ ነገሮችን ይላሉ። እኔ ደግሞ ራሳችሁን አድኑ ብዬ ስላችሁ ሳይንሱም እንዳለ በራሱ ይቀመጥ፣ የፍልስፍናውም ሐሳብ በራሱ ይቀመጥ፣ ሌላውም በራሱ ይቀመጥ። መኑ ይመስለከ እምነ አማልክት እግዚኦ የሚለውን ቃል ላስታውሳችሁ እወዳለሁ። መኑ ይመስለከ፣ ማን ይመስልሃል? እምነ አማልክት እግዚኦ፣ ጌታ ሆይ ከአማልክት ሁሉ፣ ከሌላ ሐሳብ ሁሉ፣ ከሌላ ጥበብ፣ ከሌላ ፍልስፍና ማን ይመስልሃል? ስለዚህ በአንደኛ ደረጃ እግዚአብሔር መልስ ነው። በጣም ጥንቃቄ የምታደርጉ ሰዎች መድኃኒት ለምሳሌ እዚህ ደረጃ ከፍተኛ ደረጃ ደርሰው መድኃኒት የሚወስዱ ሰዎች clinical depression፣ የ mental illness፣ እነዚህ ደረጃ አንድ ነገር እወቁ። መድኃኒትም የሚሰራው እግዚአብሔር ከሰራው መድኃኒት ነው። ለአዳም እኮ 1000 መድኃኒት ነግሮታል። በኋላ ለሶሎሞን ተገልጦለታል 1000 መድኃኒት። ያውም እንግዲህ በፍጹም እንደው አብዝቶ ለመናገር ነው እንጂ ለሁሉ ነገር መድኃኒት አለው እኮ እግዚአብሔር አድርጓል እኮ። ስለዚህ መድኃኒት መውሰድ ከእግዚአብሔር ጋር የሚጋጭ መስሎ የሚሰማችሁ ካለ መጀመሪያ ማስተካከል ያለባችሁ እሱ ነው። መጀመሪያ ማስተካከል ያለባችሁ። ምክንያቱም አንዳንድ ጊዜ የልምድ አስተማሪዎች በጣም ትልቅ ችግር ይፈጥራሉ። የልምድ አስተማሪዎች አብዛኞቻችሁ የምትቸገሩት የልምድ አስተማሪዎችን ትሰማላችሁ። የልምድ አስተማሪ ማለት ሳይማር የሚያስተምር ማለት ነው። የልምድ አዋላጅ ማለት ነው። እሽት ታድርጋ ሆዷን አሳምማ የምታስወልድ ማለት ነው። በጥሩ ደግሞ የተማረ ሐኪም ደግሞ በጥሩ የሚያዋልድ አለ። ስለዚህ ብዙ ጊዜ ችግሩ ህመሙ የሚብሰው አንዱ ትልቁ ነገር ምንድን ነው? የምትሰሙት ምክር ከማን ነው የምትሰሙት የሚለው ወሳኝ ነው። አሁን በተለይ መካሪ በዝቷል። Social media ላይ ስለ depression መፍትሄ ይሄ ነው፣ anxiety መፍትሄ ይሄ ነው፣ የ stress መፍትሄው ይሄ ነው፣ የ loneliness መፍትሄው ይሄ ነው የሚዘረዝሩ ብዙ ሰዎች ይኖራሉ ሳይማሩ ሳይማሩ። ስለዚህ አንዱ ራሱ የምትጠነቀቁት ነገር ምንድን ነው? ሳይማሩ ከሚያስተምሩ ሰዎች ነው። ሐኪም ሳይሆኑ ሐኪም ከሚሆኑ ሰዎች ነው። ራሳችሁን አድኑ የሚለው መጽሐፍ ቅዱስ ላይ የገለጽኩላችሁ መላእክት የተናገሩት ቃል ነው። እግዚአብሔር ያዘዛቸው ቃል ነው። ሎጥን ያዳነ ቃል ነው። ስለዚህ እግዚአብሔር ከእናንተ ጋር ነውና ራሳችሁን ማዳን ትችላላችሁ። መላእክት ከእናንተ ጋር ናቸውና ራሳችሁን ማዳን ትችላላችሁ። በመከራችሁ ሰዓት ደግሞ የሚሰማችሁ እግዚአብሔር ታላቅ አምላክ አለ። መዝሙር 18ን ልብ ብላችሁ ስሙት። በመከራ ውስጥ ላላችሁ እግዚአብሔር ከመከራ የምትወጡበትን መንገድ ያሳያችሁ፣ መላእክቱም እጆቻችሁን የያዟችሁ። በመከራ ቀን እግዚአብሔር ይስማህ። በመከራ ቀን እግዚአብሔር ይስማሽ። በመከራ ቀን እግዚአብሔር ይስማችሁ። ተመልከቱ። በመከራ ቀን መከራ ይሄ ነው። ጭንቀት፣ ፈተና፣ ተስፋ መቁረጥ፣ የሥራ መብዛት፣ የሥራ ማጣት፣ የትዳር መበጥበጥ፣ የልጆች ጤንነት፣ የወላጆች ጤንነት፣ የራስ ጤንነት፣ የሀገር ሁኔታ፣ የቤተ ክርስቲያን ሁኔታ፣ እነዚህ ሁሉ እዚች ምድር ላይ እስካለን ድረስ ይነኩናል። ስለዚህ በመከራ ቀን እግዚአብሔር ይስማችሁ፣ የያዕቆብ አምላክ ስም ያቁማችሁ። ተመልከቱ፣ ያቁማችሁ፣ እንዳትወድቁ፣ ዝላችሁ እንዳትደክሙ። Depression ና ጭንቀት ሲበዛ ሰውነትን ሁሉ ሽባ ያደርጋል። እግርና እጅን ሽባ ያደርጋል። አስተሳሰብን ሁሉ ይገላል። ሰውነትን ሁሉ ያደክማል። ስለዚህ እዚህ ጋር ልበ አምላክ ዳዊት የያዕቆብ አምላክ ስም ያቆማችሁ ይላችኋል። ስመ አምላክ፣ አምላከ ያዕቆብ፣ የአምላከ ያዕቆብ ስም እግዚአብሔር እሱ ያቁማችሁ። የያዕቆብ አምላክ ስም ያቁማችሁ። ከመቅደሱ ረድኤትን ይላክላችሁ። ከመቅደሱ ረድኤትን ይላክላችሁ፣ ከጽዮንም ያጽናችሁ። እግዚአብሔር ያጽናችሁ፣ ያቁማችሁ፣ ያጽናችሁ። ተመልከቱ፣ መቆም አልቻለም፣ መጽናት አልቻለም። ብዙ የሚያሽመደምደን ነገር አለ፣ ሽባ የሚያደርገን ነገር አለ። ስለዚህ ተነስተን ወደ ስራው ለመሄድ የሚያስቸግረን ነገር አለ። ራሳችሁን አድኑ ስላችሁ መላእክት አሉላችሁ እንደ ሎጥ፣ እግዚአብሔር አለላችሁ እንደ ዳዊት። ስለዚህ ልበ አምላክ ዳዊት በመዝሙር 18 ላይ እግዚአብሔር መስዋዕትህን ይቀበልልህ፣ እንደ ልብህ ይስጥህ፣ እንደ ልብሽ ይስጥሽ፣ እንደ ልባችሁ ይስጣችሁ ይላችኋል። እንደ ልባችሁ ይስጣችሁ ይችላል እግዚአብሔር። ስለዚህ በማዳን በእግዚአብሔር ማዳን ደስ ይበላችሁ። በአምላካችን ስም ከፍ ከፍ እንላለን ይላል ልበ አምላክ ዳዊት። በአምላካችን ስም ከፍ ከፍ እንላለን፣ አንወድቅም። አንዳንድ ጊዜ የእንግሊዝኛው ቃል አለ down down ሆኛለሁ ምንለው አንዱ የ depression ውስጥ ካሉ ቃላት ውስጥ ነው። Down ሆኛለሁ፣ በቃ ዋጋ እንደሌላችሁ የሚሰማችሁ፣ የደስታ ስሜት የሚርቃችሁ፣ እግዚአብሔር ረድኤቱን ከመቅደሱ ይልክላችኋል። ቅረቡ ወደሱ፣ ኑ አይደል ያለው፣ ሸክም የከበዳችሁ ኑ፣ ራሳችሁን አድኑ። በአምላካችን ስም ከፍ ከፍ እንላለን፣ ዝቅ አንልም። ልመናችሁን ሁሉ እግዚአብሔር ይፈጽምላችሁ። ከሰማይ መቅደሱ እግዚአብሔር ይመልሳል። በቀኙ ብርታት ማዳን ያድናችኋል። እነዚያ በሰረገላ እነዚያ በፈረስ ይታመናሉ። ጦርነቱ ላይ አንዳንድ ጊዜ ጦርነት ውስጥ እንዳላችሁ ማወቅ አለባችሁ። ካለባችሁ በሽታ ጋር ጦርነት ውስጥ ናችሁ። Fight ታደርጋላችሁ። ምንም አይነት ህመም ሊሆን ይችላል። የ depression ና የጭንቀትን ነገር ብቻ ስናነሳ መፍትሄ እግዚአብሔር ነው ስንል መንስኤው ደግሞ የተለያዩ ሁኔታዎች አሉ የምናያቸው። ስለዚህ እግዚአብሔር አምላክ እርሱ ያድናችኋል። እነዛ በሰረገላ እነዛም በሌላ ኃይል ይመካሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። ስለዚህ ሁሉም አላችሁ፣ እናንተ ሁሉም አላችሁ። እግዚአብሔር አላችሁ፣ መላእክት አሏችሁ፣ ቅዱሳን አሏችሁ፣ ድንግል ማርያም አለቻችሁ። አያችሁ፣ በ1999 በዱክ ስቴት ዩኒቨርሲቲ የተጠና ጥናት አለ። በዚህ ጥናት የሚገርማችሁ 4000 ሰዎች ላይ የተጠና ጥናት ነው። 4000 ሰዎች ላይ ጥናት ተደርጎ መንፈሳዊ የሆኑ ሰዎች ከጭንቀትና ከ depression የመዳን አቅማቸው ከሁሉም የበለጠ ነው። ለምን? እግዚአብሔርን የጠራ ሰው መንፈሱ ይታደሳል፣ መንፈሱ ይለወጣል። በነገራችን ላይ ከአምስት ሰው አንድ ሰው በ depression ወይም በዚህ ጭንቀት ውስጥ ይወድቃል። Depression በአማርኛው ቅድም እንዳልኳችሁ ስለተለመደ depression የሚለው ልጠቀም እንጂ ደብቶኛል የምንለው አይነት ሆኖ ግን clinical የሆነ ነው ብያችኋለሁ። ከፍ ያለ ነው። ጭንቀትና depression፣ anxiety እና depression ሁለቱ የተለያዩ ናቸው። እናያቸዋለን እንዴት እንደሆነ። ግን አንዱ ከአንዱ ጋር ደግሞ ይገናኛሉ። ልበ አምላክ ዳዊት ግን እንደሚነግረን በአምላካችን በእግዚአብሔር ከፍ ከፍ እንላለን። እኛ ግን ተነሳን ጸንተን ቆምን። እኛ ግን ተነሳን ጸንተን ቆምን። ከኔ ቀጥላችሁ ድገሙት። እኛ ግን ተነሳን ጸንተን ቆምን። እኛ ግን ተነሳን ጸንተን ቆምን።
እኛ ግን ተነሳን፣ ጸንተን ቆምን። ተመልከቱ። ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ። ሸክም የከበደው ሰው ያጎነብሳል። ብዙ ሸክም ስላለበት አጎንብሷል። ሰው ሲረዳው ግን ቀጥ ብሎ ይሄዳል። ሸክማችሁን እኔ እወስዳለሁ። ራሳችሁን አድኑ፣ ራሳችሁን ፈውሱ። በቃ እኔ አለሁ ሁልጊዜ። ስለዚህ ላድናችሁ ቀርቤያለሁ። ኑ ወደ እኔ ራሳችሁን አድኑ፣ ኑ ወደ እኔ ራሳችሁን ፈውሱ። ስለዚህ እግዚአብሔር የሚነግረን ትልቁ ነገር ራሳችንን ወደ እሱ ካቀረብን ለሁሉ ነገር መፍትሄ አለው። አንድ ነገር ልንገራችሁ፣ እግዚአብሔር የሚያቅተው የለም። እግዚአብሔር ምንም የሚያቅተው ነገር የለም። ስለዚህ እግዚአብሔር የሚያቅተው ነገር ከሌለ ወደ እሱ መቅረብ ደግሞ የኔና የእናንተ ድርሻ ነው። ሎጥን እጆቹን ይዘው አወጡት፣ እናንተንም እጆቻችሁን ይዘው እግዚአብሔር ከመከራ ያውጣችሁ። ሎጥን ከእሳት አወጡት፣ ከምትፈሩት ነገር ያውጣችሁ። ሎጥን ከሞት አወጡት፣ እናንተንም ከሞት ያውጣችሁ። ልጆቻችሁን፣ ቤተሰቦቻችሁን፣ ዘመዶቻችሁን፣ አገራችሁን ሁሉንም ከመከራ ያውጣላችሁ። ራሳችሁን ፈውሱ፣ ራሳችሁን አድኑ። ጭንቀት ሲከባችሁ እግዚአብሔር መፍትሄ ነው። መከራ ሲከባችሁ እግዚአብሔር መፍትሄ ነው። ሐዘን ሲከባችሁ እግዚአብሔር መፍትሄ ነው። እኔ አይደለሁም የምለው፣ መጽሐፍ ቅዱሱ ይሄን ይላል። የተባረካችሁ የክርስቶስ ቤተሰቦች ራሳችሁን አድኑ። ሎጥን ከእሳት ያዳነ እግዚአብሔር የእናንተ አምላክ ነው። ለሎጥ መላእክትን የላከ እግዚአብሔር የእናንተ አባት ነው። አባታችሁን ጠይቁት። የእናንተ መከራ አይከብደውም። የእናንተ ፈተና አይከብደውም። የእናንተ ጭንቀት አይከብደውም። ሁሉንም ሊያቀልላችሁ የታመነ ነው። ኑ ይላችኋል። ኑ ቅረቡ ይላችኋል። ቅረቡ፣ ወደ እሱ ቅረቡ። ሸክማችሁ የከበደ ኑ፣ እኔ የዋህ ነኝ፣ በልቤም ትሑት ነኝ፣ የኔን ቀንበር ተሸከሙ፣ ቃሌን ስሙ ሲል ነው። ቀሊል ነው ደግሞ ቀንበሬ፣ ከባድ አይደለም፣ ቀሊል ነው። አትጨነቁ፣ ከጭንቀታችሁ ላወጣችሁ እኔ የታመንኩ ነኝ ይላችኋል። የታመነ እግዚአብሔር፣ ይቅር ባይ እግዚአብሔር በረድኤቱ ከእናንተ ጋር ይሁን። እኛ ግን ተነሳን፣ ቆምን፣ ጸናን። እግዚአብሔር ያቁምህ፣ እግዚአብሔር ያጽናህ፣ እግዚአብሔር ከመቅደሱ ረድኤትን ይላክልሃል፣ ይላክላችሁ። ቀጣይ ክፍል እናያለን። ምን ይሰማችኋል የሚለው ነው የምናየው። ሰላምታዬ አሁንም ይድረሳችሁ። ባላችሁበት ሁሉ ጸጋውን ይስጣችሁ፣ ክፉ አይንካችሁ፣ የልባችሁ ሐሳብ ይፈጸም። በሕመምና በደዌ በጭንቀት ውስጥ ያላችሁ በዚህ ሰዓት ይህን ድምፅ የምትሰሙ፣ ይህን ምስል የምታዩ፣ አንድ ነገር አሁንም ደግሜ እላለሁ፣ እግዚአብሔር ታላቅ ነው፣ የሚያቅተው የለም። እግዚአብሔር ድንቅ ነው። እግዚአብሔር ግሩም ነው። የታመመ ብቻ አይደለም፣ የሞተ ሲያነሳ አይተናል። ወገኖቼ፣ 12 ዓመት ደም ሲፈሳት የነበረችውን ሴት በልብሱ ቁጨት ነው ያዳናት። እቺ ሴት ደግሞ የዳነችው ወዴት እየሄደ እንደነበረ ታስታውሳላችሁ? ማቴዎስ 9:18 የኢያኢሮስ ልጅ ሞታ ከሞት ሊያነሳ ነበር የሚሄደው። ስለዚህ የታመመ ብቻ አይደለም፣ የሞተ የሚያነሳ አባት አላችሁ። እናንተ የተባረካችሁ፣ እናንተ የተቀደሳችሁ፣ ምንስ ያስጨንቃችኋል? ምንስ ያውካችኋል? ምን ያስፈራችኋል? እርግጥ ነው ዓለማችን ብዙ ጣጣዎች አሉት። ደዌ አለ፣ ሕመም አለ። ደግሞ ብቻችሁን አይደላችሁም። ብቻችሁን አይደላችሁም ስላችሁ በሁለት መንገድ ነው። አንድ፣ እናንተ ብቻ አይደላችሁም የታመማችሁት። ሌላው ግን የምነግራችሁ ብቻችሁን አይደላችሁም። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ካለ ድንግል ማርያም አለች፣ ከእናንተ ጋር ነች። እግዚአብሔር ካለ መላእክት አሉ፣ ከእናንተ ጋር ናቸው። እግዚአብሔር ካለ ነቢያት አሉ፣ ነቢያት ከእናንተ ጋር ናቸው። እግዚአብሔር ካለ ሐዋርያት አሉ፣ ሐዋርያት ከእናንተ ጋር ናቸው። እግዚአብሔር ካለ ሰማዕታት አሉ፣ ሰማዕታት ከእናንተ ጋር ናቸው። ጭንቀት፣ መከራ፣ ሁከት ከእግራችሁ በታች የሚጣልበት ሰዓት ነው። ይህን ድምፅ በሰማችሁ ሰዓት ሁሉ፣ ይህን ቃል በሰማችሁ ሰዓት ሁሉ፣ የኔ አይደለም የእግዚአብሔርን ቃል ስነግራችሁ በሰማችሁበት ጊዜ ሁሉ የሚያስጨንቃችሁን ነገር ከእናንተ ላይ ይጣል። የእግዚአብሔር ልጆች ናችሁ። እግዚአብሔር የፈጠራችሁ ናችሁ። በስሙ የጠራችሁ ክርስቶሳውያን የተባላችሁ፣ መንፈሳውያን የተባላችሁ በመንፈስ ቅዱስ እኮ ታላቅ ታላቅ ክብር ጸጋ ያላችሁ፣ በአርአያው በአምሳሉ የፈጠራችሁ፣ የሥላሴ አርአያና አምሳል ናችሁ እኮ እናንተ። ዝም ብላችሁ እኮ አይደላችሁም። ዓለም የሚነግራችሁን አትስሙት። በጆሮአችሁ የሚያሾኮሹከውን የዲያብሎስ ድምፅ አትስሙ። አትችልም፣ አይሆንም፣ አይሳካልሽም፣ አትድኝም፣ አትድንም፣ አይሆንልህም የሚል ድምፅ ካለ ወግድ በሉት። ያ ድምፅ የእግዚአብሔር ድምፅ አይደለም። ምን ይሰማችኋል? ምንድነው በዚህ ሰዓት የሚሰማችሁ? እስቲ አንድ ቀለል ያለ ነገር እንይ። ለምሳሌ ሐኪም ቤት ስትሄዱ በእያንዳንዱ ነገር ላይ ትጠየቃላችሁ። በእያንዳንዱ ነገር ላይ እስቲ በዛ መልክ ትንሽ ነገሮች እንመልከት። የሰላም አምላክ እግዚአብሔር ከኔና ከእናንተ ጋር ይሁን። የሚያስጨንቀንን ነገር ሁሉ ፈጥኖ ይጣል። በረከት ረድኤቱ ከኛ ጋር ይሁን። እንግዲህ ምን ይሰማችኋል ለሚለው "How are you feeling" የሚል ቃል አለ። ይሄ ቃል ምንድን ነው? በዚህ ሰዓት ያላችሁ ስሜት የጭንቀት ስሜት ነው? የደስታ ስሜት ነው? ምን አይነት ስሜት ውስጥ ናችሁ በዚህ ሰዓት ያላችሁት? ሁላችሁም እንደየራሳችሁ መልስ አላችሁ። ጭንቀት ውስጥ ያለ ሰው አለ፣ ጭንቀት ውስጥ ነኝ ይላል። ደስታ ውስጥ ያለ ሰው ሊሆን ይችላል፣ ደስታ ነው ሊል ይችላል። ስለዚህ ምንም ምልክት የለኝም እኔ የጭንቀት፣ ምንም ምልክት የለኝም የሐዘን፣ ምንም ምልክት የለኝም ሊል ይችላል። ያ አንድ ምልክት ያደርጋል። በሁለቱ ላይ ምን ይሰማችኋል? ምንም አይሰማኝም፣ no symptoms, not at all፣ ምንም ነገር የለውም አንዱ ነው። ሌላው ደግሞ የሆነ somewhat አንዳንድ ጊዜ mild የሆነ የተወሰነ ነገር ትንሽ የሚሰማኝ ነገር አለ ብሎ ሰው ሊናገር ይችላል። ሌላው ደግሞ moderately እንደው ማዕከላዊ በሆነ አይነት መልክ አንዳንዴ ሐዘን ውስጥ ነኝ፣ አንዳንዴ ደግሞ ሌላ ነገር ውስጥ ነኝ የሚል አለ። ከዛ የሚብስ አለ። እንዳልኳችሁ ትላንት ባየነው ትምህርት ላይ የ clinical depression ን አይተናል። አንዳንድ ሰው እንዳልኳችሁ ደመና ሲሆን ቅር ሊለው ይችላል። ድብት የሚለው አለ፣ ደበረኝ የሚል አለ። መተኛት ነው የምፈልገው፣ ሰው ማየት አልፈልግም አሁን ይላል። ጥቅልል ብሎ ቤቱ ይገባና ይተኛል። ሰው መሀልም ቢሆን ሰውነቱ ደክመዋል፣ ይደብተዋል። ሰው ሲያየው አይፈልግም። አንዳንድ ጊዜ መንገድ ሁሉ አቋርጦ ሊሄድ ይችላል። ስራ ቦታ ያሉ ሰዎች ሁሉ ያስጠሉታል። እንዲህ አይነት ጸባዮች ይመጣሉ። ተመልከቱ እንዴት የሚፈትን እንደሆነ። አንድ ነገር በደንብ ማወቅ ያለባችሁ ነገር አለ። ሁሉ ነገር ሰይጣን ነው ብላችሁ አትደምድሙ። ሁሉ ነገር ሰይጣን ነው አትበሉ። እንቅፋትም ሲመታችሁ ሰይጣን ነው አትበሉ። በመጀመሪያ ክብር አትስጡት ይሄን ያለ ሰይጣን። በመጀመሪያ ማወቅ ያለባችሁ አንዱ ነገር እሱ ነው። ክብር አትስጡት ለሰይጣን። በኋላ ላይ የምናያቸው ብዙ ነገሮች አሉ። ለምንድን ነው እንዲህ አይነት ስሜት የሚፈጠረው ብላችሁ ኤልያስ እኔ ከአባቶቼ አልበልጥም፣ በቃ ግደለኝ አለ እኮ በቴስቢ ዘገለዓድ ነቢዩ ኤልያስ። ግደለኝ፣ እኔ ከአባቶቼ አልበልጥም። ተመልከቱ፣ ብቻዬን ቀረሁ። ነቢዩ ኤልያስ ብቻዬን ቀረሁ። ብቻችሁን የሆናችሁ ስሜት የሚሰማችሁ ሰዎች lonely፣ አንዳንዶች ደግሞ የተገፋችሁ የሚመስላችሁ rejected የሆናችሁ የሚመስላችሁ ሰዎች ብቻዬን ቀረሁ አለ ኤልያስ። በቃ ውሰደኝ፣ ግደለኝ፣ በቃኝ አለ። ብቻውን ግን አይደለም። ኤልያስ ብቻህን አይደለህም። ስንት ሺህ ነቢያት አሉኝ እኮ። ኤልያስ ብቻህን አይደለህም። እኔስ ከአንተ ጋር አይደለሁም እንዴ? ኤልያስ ከአንተ ጋር እኮ ነኝ። ምን ይሰማችኋል? ስሜቱ መኖሩን ውስጣችሁ የሐዘን ስሜት አንዳንዴ ሲመጣ አትጥሉት፣ ግን አታቆዩት። ክፉ ሐሳብም እንደዚህ ነው። በመጽሐፈ መነኮሳት ክፉ ሐሳብ ሲመጣብህ አታውለው፣ አታሳድረው፣ ወዲያውኑ አውጣው ይላል። ክፉ ሐሳብ ይመጣል፣ ግን ያንን አታውለው፣ አታሳድረው፣ ቶሎ አውጣው ይላል። ቢቆይ በጸሎት ያዘው። ጭንቀትህ ቢቆይብህ በጸሎት ያዘው። ተስፋ መቁረጥሽ ቢቆይብሽ በጸሎት ያዥው። መድኃኒት እየወሰዳችሁ ያላችሁ በ mental illness ወይም ደግሞ በ depression clinical በሆነ ወይም በ anxiety በተለያዩ ነገሮች ያላችሁ ሰዎች እግዚአብሔርን ጠብቁት፣ ሰዓት አለ ይመጣል። እናንተ ግን ተጋደሉ፣ እናንተ ግን እወቁ። ስለዚህ ምን አይነት ስሜት ነው የሚሰማችሁ? Severe የሆነ ስሜት የሚሰማው ሰው አለ። Extremely ደግሞ የታመመና ክፉ ሐሳብ ውስጥ ያለ ሰው ሊኖር ይችላል። አሁን ግን አንድ እንዲሰማችሁ የምፈልገው ነገር አለ። ዛሬ እሱን ልነግራችሁ የመጣሁት እሱም ሁለተኛ ጢሞቴዎስ ላይ ያለው ቃል ነው። ምዕራፍ 1 ቁጥር 7 ላይ ያለ ቃል እንድታዩት እፈልጋለሁ። የሚሰማችሁ ስሜት ሁሉ እንዲቀየር እፈልጋለሁ። ደግሞ ትቀይራላችሁ፣ ይቀየራል። በእግዚአብሔር የማይቀየር የለም። የዶኪማስ ሰርግ ቤት በድንግል ማርያም ምልጃ ውሃው ምንድን ነው የሆነው? ወይን። ያንተ ህይወት ይጣፍጣል። ያንቺ ህይወት ይጣፍጣል። የሚጣፍጠው በኢየሱስ ክርስቶስ ነው። የሚጣፍጠው በድንግል ማርያም ምልጃ ነው። ብዙ ጊዜ እኔ ኦርቶዶክሳውያን ታደላችኋል የሚል ቃል ስናገር ትሰማላችሁ። ታድላችኋል። ሐዘን ቢከባችሁ፣ ቤታችሁ ባዶ ቢሆን፣ ህመምና ጭንቀት ቢከባችሁ፣ ፈተና ቢከባችሁ፣ ራስ ተውሉ የዶኪማስ ጓዳ እንዴት እንደሆነ በድንግል ማርያም ምልጃ በኢየሱስ ክርስቶስ ትእዛዝ አስተውሉ። እሱን እንዳታስተውሉ ነው። አሁን ትልቁ ፈተና የሴጣን ብላችሁ ካላችሁ፣ ሴጣን መቼ መሰላችሁ ይመጣው? እግዚአብሔርን እንዳታስቡ ሊያረጋችሁ ይሞክራል። ሴጣን ብቻ ደግሞ አይደለም። የሰውነታችሁ የአራቱ ባህሪያት ስሜት፣ የአራቱ ባህሪያት አንዳንድ ጊዜ መደበላለቅ፣ አራቱ ባህሪያት የሚደባላለቁበት ሰዓት አለ። አራቱ ባህሪያት የሚባሉት የስጋ ባህሪያት ነፋስ፣ እሳት፣ ውሃና አፈር ናቸው። የሚደባለቁበት ጊዜ አለ። Chemical imbalance የምናየው አንዱ ነገር ነው። Chemical imbalance በሰው ልጆች ላይ ሲፈጠር የ mental illness እና clinical depression ሊሆን ይችላል። ስለዚህ ውሃውን ወደ ወይን ጠጅ የለወጠ ኢየሱስ ክርስቶስ የእናንተንም መከራ ይለውጣል። ከኔ ቀጥላችሁ ተናገሩ። በእናትህ ምልጃ ውሃውን ወደ ወይን ጠጅ የለወጥህ አምላኬ ኢየሱስ ሆይ የኔንም መከራ ወደ ደስታ ለውጠው አላችሁ። ድንገት አሁን ማለት እንኳን ያልቻላችሁ ሰዎች ልትኖሩ ትችላላችሁ፣ ታስራችሁ። አሁንም ከሴጣን ብቻ ነው እንዳትሉ፣ ከስጋችሁ የተነሳ ነው። ድገሙት። በድንግል ምልጃ ውሃውን ወደ ወይን ጠጅ የለወጥህ አምላኬ ኢየሱስ ሆይ የኔንም ሕይወት ለውጠው በሉ። አይችልም? ይችላል። ኑ፣ አንድ ፊደል ነች። ኑ ቅረቡ፣ ሸክማችሁን አርቀዋለሁ። ምን ይሰማችኋል? ይሄ ስሜት ይሰማችሁ። ምን አይነት መንፈስ እንደሰጣችሁ፣ ውስጣችሁ የሚፈራ፣ ውስጣችሁ በሁሉ ነገር የሚደነግጥ፣ በሁሉ ነገር የምትረበሹ። እርግጥ ነው አንዳንድ ጊዜ የምናየው መከራ፣ የሀገራችን ጉዳይ ከዚህ በላይ depressed የሚያደርግ ነገር የለም። ሰዎች በሰው ሕይወት ቁማር ሲጫወቱ፣ የፖለቲካው አሰራር ሲጣመም፣ ሴራና ተንኮል ሲሆን የዋሃን ያዝናሉ፣ ያለቅሳሉ። በዛ ላይ ስራ ማጣት፣ በዛ ላይ የኑሮ ውድነት፣ በዛ ላይ የልጆች ጸባይ፣ በዛ ላይ የወላጆች ሕመም፣ በዛ ላይ የራስ ጤና፣ በዛ ላይ የራስ ሕይወት ያስጨንቃል። ክፉ ዘመን ነው። ግን አንድ ነገር እወቁ፣ ደጋውን ቆላ፣ ቆላውን ደጋ ማድረግ የሚችል እግዚአብሔር የተባለ አባት አላችሁ። ብቻችሁን አይደላችሁም። ኤልያስ ብቻህን አይደለም። ግደለኝ አትበል ኤልያስ፣ ብቻህን አይደለም። ሰማችሁ? ብቻችሁን አይደላችሁም። ምን አይነት መንፈስ እንዳላችሁ እወቁ። Unstable mind እና unstable emotion ያላችሁ ሰዎች፣ የፍርሃት ነገር ውስጣችሁ የሚገባ፣ ድክም የሚላችሁ፣ ስልችት የሚላችሁ፣ ከሚገባው በላይ ሰውነታችሁ ልምሾ የሆነባችሁ፣ መቆም እንኳን የማትችሉ፣ ጠዋት ስትነሱ fatigue፣ ሰውነታችሁ በጠቅላላ exhausted የሆነ አይነት ነገር፣ ልክ ስራ ሰርቶ ወይም ደግሞ ተደባድቦ ተቀጣቅጦ የተነሳ ሰው የምትመስሉ ሰዎች፣ ይሄ ስሜት አለ ሁሉም ጋር። ብቻህን አይደለም፣ ብቻሽን አይደለሽም። ብቻችሁን አይደላችሁም ስላችሁ ህመምተኞች ብዙ አሉ። እናንተ ብቻ አይደላችሁም። ብዙ ጊዜ ሰው ችግሩ ምንድን ነው መሰላችሁ? በተለይ በሰለጠነው ዓለም why me, why me, why me የሚለው ቃል ነው። ለምን እኔ፣ ለምን እኔ፣ እንዴት እኔ ብቻ የሚል። ብቻህን አይደለም።
So who የሚል ጥያቄ ቢመጣ መልሳችሁ ምንድን ነው? Why me የምትሉ ሰዎች so who እና ማን ይሁን? አያችሁ፣ አንዳንድ ጊዜ አስተሳሰባችን ሁሉ መቀረጽ አለበት፣ መስተካከል አለበት፣ ቀጥታውን መንገድ ይዞ መሄድ አለበት። ስለዚህ የፍርሃት ስሜት ውስጣችሁ የሚሰማ፣ የድካም ስሜት የሚሰማችሁ፣ ሰውነታችሁ ልምሾ የሚሆንባችሁ፣ አስተሳሰባችሁ ሁሉ የሚደክምበት፣ አይምሯችሁ የሚደነዝዝበት፣ ልባችሁ ድክም የሚልበት፣ ሁሉ ነገር የሚያስጠላችሁ፣ ሁሉ ነገር ስታዩት ደስ የማያሰኛችሁ፣ ደስታችሁ ከውስጣችሁ የወጣ፣ happiness የተባለው ነገር የራቃችሁ፣ unhappy የሆነው ስሜት ውስጣችን ገባ ብላችሁ የምታስቡ ሰዎች ምን ይሰማችኋል ያልኳችሁ ይሄን ስሙት፣ ይሄ ይሰማችሁ። እንዲህ ይላል ቃሉ፣ የእግዚአብሔር ቃል ነው። ቃሉም ሁለተኛ ጢሞቴዎስ 1:7 ነው። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አሁን ከኔ ቀጥላችሁ ሁላችሁም አንደበታችሁን ፈታችሁ ይህንን ቃል ተናገሩ። ድምፃችሁን ከፍ አድርጋችሁ፣ ቤት ውስጥ ያላችሁ ድምፃችሁን ከፍ አድርጋችሁ ተናገሩ። መኪና ውስጥ ድንገት እየሰማችሁ ያላችሁ ማለት ትችላላችሁ። በስራ ቦታ ያላችሁ ደግሞ በልባችሁ ማለት ትችላላችሁ። ቀጥሉ ከኔ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንደገና ቀስ ብላችሁ በሉት እኔ እንደምለው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። የምን መንፈስ ሰጠን እግዚአብሔር? አንደኛ የኃይል፣ የድካም አይደለም፣ የኃይል። ሁለት የፍቅር፣ የመወደድ፣ የምትወደዱ ናችሁ። በአርአያው በአምሳሉ የፈጠራችሁ ናችሁ። ስለዚህ ሰይጣን ወይም ክፉ ሐሳብ መጥቶ በር ሲዘጋጋባችሁ፣ ጨለማ ሲያደርግባችሁ፣ ራሳችሁን ወደ መናቅ ጥቅም የሌላችሁ አድርጎ ሲነግራችሁ ዞር በል በሉት። በጥምቀት የከበራችሁ፣ በስጋው ደሙ የታተማችሁ፣ በመንፈስ ቅዱስ ማኅተም የተገዛችሁ እናንተ በእግዚአብሔር አርአያና አምሳል የተፈጠራችሁ ልጆቹ ናችሁ። ወግድ በሉት የዲያብሎስን መንፈስ፣ አስጨናቂውን መንፈስ፣ የዲያብሎስም ላይሆን ይችላል፣ ዞር በል በሉት። የውድቀትን መንፈስ አርቁት። የሁከትን መንፈስ አሽሹት። የድካምን መንፈስ እርገጡት። የኃይልን መንፈስ ልበሱ። የፍቅርን መንፈስ ልበሱ። ራስን የመግዛት መንፈስ ልበሱ። ራስን የመግዛት ማለት ይሄ mind አእምሮ የምንለውን emotion ን ሁሉ በእግዚአብሔር ፍቅርና ኃይል መቆጣጠር ትችላላችሁ። ኃይል አላችሁ። ውስጣችሁ የሚመጣ ይሄ ከንቱ የሆነ ሐሳብ፣ negative thoughts፣ negative feelings የሚባሉ ነገሮች አሉ የምናያቸው። እነዚህን ነገሮች ሁሉ ክርስቶስ በሰጣችሁ ፍቅርና ኃይል ትገሏቸዋላችሁ። ውስጣችሁ ዞር በል ትሉታላችሁ። በአይምሯችሁ ሲመጣ ዞር በል በሉት። በልባችሁ ሲመጣ ዞር በል በሉት። እንዲህ የሚለውን ቃል ደጋግማችሁ ተናገሩ። የፍርሃት መንፈስ አምላኬ አልሰጠኝም በሉ። ድገሙት። የፍርሃት መንፈስ አምላኬ አልሰጠኝም። ሶስተኛ፣ የፍርሃት መንፈስ አምላኬ አልሰጠኝም። ይሄን ለራሳችሁ ንገሩት። በዚህ ደክሜያለሁ፣ በዚህ ተስፋ ቆርጫለሁ፣ በዚህ ተጨንቄያለሁ የሚለውን ነገር ለውስጣችሁ ደጋግማችሁ አትንገሩት። ደጋግሞ ክፉ ነገር መስማት ሰውነትን ይጎዳል። ለራሳችሁ የምትነግሩት ነገር ራሳችሁን ይጎዳል። እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ የምትሉት ነገር ሁሉ ይጎዳችኋል። ለዚህ ነው አባቶቻችን እናቶቻችን ተመስገን አሟቸው ተመስገን ደህና ነኝ፣ የባሰ አታምጣ ችለዋለሁ ይላሉ። ምን ይሰማችኋል? የፍርሃት መንፈስ አልሰጠኝም የሚለው የኃይልና የፍቅር ራስን የመግዛት መንፈስ ሰጥቶኛል የሚለው መንፈስ በውስጣችሁ ይግባ። ዛሬ ይሄ ነው። ነገ ደግሞ የምንቀጥለው ትምህርት አለ። በነገው ትምህርታችን ቀጥታ የምናልፈው ወደ depression ወደሚለው ትንታኔ ይሆናል። ለዛሬ በዚህ ይብቃን። ምን ነበር ያልነው? በውስጣችን የሚመጣው ስሜት እግዚአብሔር የሰጠን የኃይል መንፈስ ነው። እግዚአብሔር የሰጠን የፍቅር መንፈስ ነው።
እግዚአብሔር የሰጠን ራስን የመግዛት መንፈስ ነው። እግዚአብሔር የሰጠን የብርታት መንፈስ ነው። የኃይል፣ የፍቅር፣ ራስን የመግዛት ኃይል ተሰጥቷችኋል። ፍቅር ተሰጥቷችኋል። ራስን መግዛት፣ ራሳችሁን በኃይልና በፍቅር ትገዙታላችሁ። ኃይልና ፍቅር ያመጣጥኑላችኋል። ውስጣችሁን balance ያደርጉታል። ኃይል አላችሁ፣ የእግዚአብሔር ኃይል። ፍቅር አላችሁ፣ የእግዚአብሔር ፍቅር። በዚህ ውስጥ የሚመጣ ደግሞ ራስን መግዛት አለ። ይሄ ራስን የምትገዙት ባህሪ ደግሞ ቀጥታ ምን ያደርጋል? Emotion ኣችሁን፣ mindset ኣችሁን ያቃነዋል። ውስጣችሁ ያለው ማን ነው? እግዚአብሔር ነው። የፍርሃት መንፈስ አልሰጠንም። ጥያቄ ካላችሁ ላኩ። ሁልጊዜ ተከታተሉ። በየቀኑ የሚሰጠውን ትምህርት ተከታተሉ። በጠዋት የሚሰጠውን ትምህርት ተከታተሉ። አንዱ ትልቁ ነገር የእግዚአብሔር ቃል መስማት ነው። ሁልጊዜ ደግሞ ይህን የሰማችሁትን ሌሎችም ሰዎች እንዲሰሙ አድርጉ። በጣም ተከታታይና ጥልቅ የሆነ ትምህርት ገብቼ ስለማስተምር በዚህ በጭንቀት ጉዳይ በተለይ depression በተባለው mental illness፣ ድብርት የሚባለውን ይህን ተስፋ የመቁረጡን ነገሮች ሁሉ የምናጠፋበትን እውቀትና በውስጣችን የሚሰማውን ስሜት ነው ይዘን የምንሄደው። ስጀምር ምን ይሰማችኋል ባልኳችሁ ሰዓት ምን ይሰማችሁ እንደነበር አስቡ። አሁን ደግሞ ምን ይሰማችኋል ስላችሁ ውስጣችሁ ምን እንዳለ አስቡ። ውስጣችሁ ያለው እግዚአብሔር ነው። ለነገ ያድርሰን። ሰዎች ሁሉ እንዲማሩ share፣ like አድርጉ፣ subscribe እንዲያደርጉ ተከታታይ ትምህርቱን ሰው እንዳያመልጠው ፈልጋለሁ። በየምሳሌው ብዙ ነገሮችን እግዚአብሔር ያስተምረናል። ለዛሬ በዚህ አበቃሁ። ለነገ እንዲያደርሰን የሱ ፈቃድ ይሁንልን። ለጠዋቱ የሚያደርሰን ለከሰዓቱም ትምህርት ያደርሰን። እግዚአብሔር የሰጠን የኃይል መንፈስ ነው። እግዚአብሔር የሰጠን የፍቅር መንፈስ ነው። እግዚአብሔር የሰጠን ራስን የመግዛት መንፈስ ነው። የፍርሃት መንፈስ አልሰጠንም። ሰማችሁት ክርስቲያኖች? ሰማችሁት? እግዚአብሔር የሰጣችሁ የኃይል መንፈስ ነው። እግዚአብሔር የሰጣችሁ የፍቅር መንፈስ ነው። እግዚአብሔር የሰጣችሁ ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ አልተሰጣችሁም። አትፍሩ፣ አትደንግጡ፣ አትታወኩ፣ አትዘኑ፣ አትጨነቁ። እግዚአብሔር ከእናንተ ጋር ነው። ካላችሁበት መከራ ያወጣችኋል። ሕመም ውስጥ ያላችሁ፣ ስቃይ ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ የሚያወጣችሁ ልንገራችሁ፣ እግዚአብሔር የተባለው አምላክ ነው። የኃይልን የፍቅርን ራስን የመግዛት መንፈስ ሰጥቷችኋል። በአንዳች አትጨነቁ። ጨለማ የሆነ ነገር ሲመጣ እግዚአብሔር እንደሚያበራ እወቁ። ጨለማ ካለ እንደውም ሊበራ ነው በሉ። ከመሸ ሊነጋ ነው በሉ። መሸ ሳይሆን ጨለመ ሳይሆን ሊነጋ ነው በሉ። ነገ ፀሐይ ሊወጣ ነው። በሕይወታችሁ ፀሐይ ይውጣላችሁ። የጽድቅ ፀሐይ ኢየሱስ ክርስቶስ ይውጣላችሁ። ያቺ ደግሞ እመቤታችን ድንግል ማርያም ከእናንተ ጋር ትሁን። የሚያስጨንቃችሁን ከእግራችሁ በታች ይጣል፣ ከንቱ ነገርን ሁሉ ያርቅላችሁ። የዛሬ መደምደሚያው የመጨረሻው ትምህርት ደግማችሁ የምታነቡት ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ነው። እሱን አንብባችሁ ነው ትምህርቱን ከጨረሳችሁ በኋላ እሱን ታነባላችሁ። ሌሊቱ ከባድ አይደለም የሚመስለው፣ ግን ይነጋል። ከባድ የሚባል ነገር ለእግዚአብሔር የለም። ትልቅ እግዚአብሔር ነው። ማንም የሚመስለው የለም። እናንተ ደግሞ ልጆቹ ናችሁ። ልጆቹ ከሆናችሁ ደግሞ አትጨነቁ። አይደለም የምድሩን የሰማዩን መንግስት ሊሰጣችሁ የታመነ ነው። ጭንቀትን አርቁት፣ ሁከትን ጣሉት፣ ወግድ በሉት። ጤናውን በረከቱን ይስጣችሁ። መድኃኒት የምትወስዱ ሰዎች ካላችሁ መድኃኒታችሁን እየወሰዳችሁ እኔም ማስተምራችሁን ትምህርት ስሙትና ወደፊት የምታደርጓቸውን ደረጃ በደረጃ ማድረግ ያለባችሁንም ስለምነግራችሁ እነሱን እያደረጋችሁ ፍጹም ወደሆነ ጤና ትመጣላችሁ። ይችላላ እግዚአብሔር። አዎ የድንግል ልጅ ይችላል። ውሃውን ወይን አረገው፣ ያንተን ሕይወት ያንቺን ሕይወትም ወደ መልካም ይለውጥላችሁ። የእግዚአብሔር በረከት ይደርባችሁ። አሜን።